በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እንደ አምላካችን እንደ ልዑል እግዚአብሔር ፍቃድ የሚስጥረ ሥላሴ በሚል የጀመርነውን ትምህርትና ስልጠና ክፍል ሁለትን ዛሬ ደግሞ እናያለን። እንደ ጌታ ፈቃድ እግዚአብሔር የልድያን ልቦና እንዲያድለን ጥበቡንና ሚስጥሩን ለቅዱሳን አባቶች እንደገለጸ ለእኛም እንዲገልጥልን የተቀደሰ ፈቃዱ ይሆንልን። ከአምስቱ አዕማደ ሚስጥራት ውስጥ የመጀመሪያውን ሚስጥረ ሥላሴ መነጋገር ጀምረናል። በክፍል አንድም ትምህርታችን ላይ አዕማድ ማለት ምስጢር ማለት ምን ማለት እንደሆነ፣ ሚስጥረ ሥላሴ ስንል ደግሞ ምን ማለታችን እንደሆነ፣ የሥላሴ ሚስጥር ወይም የሶስትነት ሚስጥር ማለታችን እንደሆነ ተነጋግረናል። እግዚአብሔር እስራኤላውያንን ልጅነትና ክብር፣ ተስፋና ሕግ፣ የመቅደስ ስርዓት ሁሉ የሰጣቸው ቅዱሳት መጻሕፍትንና ነቢያትን የላከላቸው እነርሱ ስለሆኑ ለእነርሱ ሥላሴነቱን በብሉይ ኪዳን በይፋ ያልገለጠበትን ምክንያት ለባሮቹ ለነቢያት ግን እንዴት እንደገለጠላቸው በብሉይ ኪዳንም የሥላሴ ትምህርት ወይም የሚስጥረ ሥላሴ መሰረት የሚሆኑ መረጃዎችን ከመጽሐፍ ቅዱስ እየጠቀስን በዝርዝር ተመልክተናል። ዛሬ እንደ ጌታ ፈቃድ ደግሞ የምንነጋገረው ስለ ሥላሴ ወይም ሚስጥረ ሥላሴ ወይም የሥላሴ ትምህርት በሐዲስ ኪዳን መጽሐፍት እና በተወሰነ ደረጃም በሊቃውንት መጽሐፍት ያለውን መረጃ እንደ እግዚአብሔር ፍቃድ እናያለን። እንግዲህ በብሉይ ኪዳን መጽሐፍት ስለ ሥላሴ እንደው ለሚያስተውልና ለሚገነዘብ ሰው በጣም በቂ የሆኑ መረጃዎች እንዳሉት በዝርዝር አይተናል። በአዲስ ኪዳን ስንመጣ እንግዲህ ባለፈው ትምህርታችን ላይ መግቢያው ላይ እንደጠቀስነው እግዚአብሔር እስራኤላውያን ካላቸው ግንዛቤ ካላቸው የአኗኗር ዘይቤና ዝንባሌ የተነሳ ሚስጥረ ሥላሴን በደንብ ገልጦ እንዳልነገራቸው ተነጋግረናል። ይኸውም በዙሪያቸው የአሕዛብ የጣዖት አምልኮ ተጽዕኖ ስላለባቸው፣ ደግሞ ሙሴ መጽሐፍቱን በጻፈበት ዘመን ሕግ በተሰጣቸው ዘመን ከእግዚአብሔር ጋር ለአብርሃም ለይስሐቅና ለያዕቆብ የገባላቸውን ቃል ኪዳን አስታውሶ ወደ ምድረ ርስት ሊያወርሳቸው ከግብጽ ባርነት ነጻ ባወጣቸው በቃዴስ በረሃም በሚጓዙበት ጊዜ ሁሉ 430 ዘመን ሙሉ የተገዙበት የግብፃውያን ልማድና የእነርሱ ተጽዕኖ ስላለባቸው በስውር በፍንጭነት እንጂ በይፋ ስለ ሶስትነቱ እንዳልገለጠ አይተናል። ይሄ ለሐዲስ ኪዳኑ ትምህርት መሰረት የሚሆነው የሥላሴ አስተምህሮ መነሻ ምንጭ፣ መረጃ፣ መሰረት የሆነው የሥላሴ አስተምህሮ በአዲስ ኪዳን በይፋና በግልጥ ነው የታየው፣ የተገለጠው፣ የተነገረው። ይህንን የአዲስ ኪዳን መጽሐፍትን ስናጠና የምናየው ነገር ነው። እንግዲህ አዲስ ኪዳን የምንለው ከጌታችን ከኢየሱስ ክርስቶስ መወለድ ወዲህ ያለውን ዘመን ነው። ጌታችን ኢየሱስ ክርስቶስ ብሉይ ኪዳንን ትቶ አዲስ ኪዳን፣ አዲስ ውል ከአማኞቹ ጋር የገባበትን ዘመን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ልክ በ30 ዓመቱ በመጠመቅ ወንጌል መስበክ አገልግሎቱን እንደጀመረ እናያለን። ስለዚህ ጌታ አስቀድሞ ያደረገው የእርሱ መንገድ ጠራጊ አድርጎ በላከው በመጥምቁ በዮሐንስ እጅ መጠመቅ ነው። ምክንያቱም በዛን ወቅት ዮሐንስ ከበረሃ መጥቶ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ከእርሱ በኋላ የሚመጣው ኢየሱስ ክርስቶስ የጫማውን ጠፍር እንኳን መፍታት የማይገባው እንደሆነ በትህትና ራሱን ዝቅ እያደረገ እኔ ላንስ እርሱ ሊልቅ ይገባል፣ እኔ ብርሃን አይደለሁም ለብርሃን ልመሰክር መጣሁ እንጂ እያለ የሚናገርበት፣ ተጸጽተው በክፉ ስራቸው ተቆጭተው የመጡትን ሰዎች ደግሞ የንስሐ ጥምቀት የሚያጠምቅበት ጊዜ ነበረ። ዮሐንስ ብዙ አይሁዳውያንን በሚያጠምቅበት ጊዜ መድኃኒታችን ኢየሱስ ክርስቶስ መጣ ይላል ወንጌሉ። የዮሐንስ የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ እንደዚህ ይላል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ዮርዳኖስ ወንዝ ላይ ነበረ ሰዎችን የሚያጠምቀው። ጌታችን ኢየሱስ ክርስቶስ ካደገበቱ ከተማ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መጣ ይላል። ዮሐንስ ግን እኔ በአንተ ልጠመቅ እንጂ አንተን ላጠምቅ ፈጽሞ አይገባኝም ብሎ በትህትና ራሱን ዝቅ ሲያደርግ ጌታችን ኢየሱስ ክርስቶስ ግን ምን አለው? ዮሐንስ ሆይ አሁንስ ጽድቅን ልንፈጽም ይገባናል፣ ስለዚህ አጥምቀኝ አለው። ምክንያቱም ጌታችን ኢየሱስ ክርስቶስ አምላክ መሆኑን ጌታ መሆኑን ዮሐንስ አውቋል። ለዚህ ነው መቼም ተጠማቂ ከአጥማቂ እንደሚያንስ፣ አጥማቂ ከተጠማቂ እንደሚበልጥ ክርክር የሌለው ነገር ነው። ስለዚህ እኔ በአንተ ልጠመቅ ይገባል እንጂ እንዴት እኔ አንተን አጠምቃለሁ ሲለው ጽድቅን እንፈጽማለሁ። ጌታ ጽድቅን ለመፈጸም ነው የመጣው። ክብሩን ትቶ ነው የመጣው። ራሱን አዋርዶ ነው የመጣው። ክብር ለመፈለግ በክብር ላይ ክብር ለመጨመር አይደለም የመጣው። ስለዚህ ጽድቅን እውነትን መፈጸም አለብን ብሎ በዮሐንስ እጅ በዮርዳኖስ ተጠመቀ። ልክ ተጠምቆ ከውሃው ሲወጣ ይላል። እንግዲህ እዚህ ላይ ነው ምስጢራት መገለጥ የሚጀምሩት። ወዲያው ከውሃ ወጣ ይላል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ቁጥር 16 ላይ ማቴዎስ ወንጌል ምዕራፍ 3 እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይም ሲመጣ አየ። እነሆ ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። እንግዲህ ይሄ ንባብ ይሄ ታሪክ እንደሚነግረን ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ልክ ከውሃው ሲወጣ እነሆ ከሰማያት ይላል። ሰማያት ምን ሆኑ? ተከፈቱ ይላል። የእግዚአብሔር መንፈስ እንደ ርግብ በእርሱ ላይ መጥቶ በላዩ ላይ ተቀመጠ። ከሰማያት ደግሞ የምወደው ልጄ ይህ ነው እርሱን ስሙት የሚል ድምፅ መጣ ይላል። አሁን ይህንን ኩነት ይህንን ታሪክ በጥንቃቄ ማጥናት ያስፈልጋል። ያለ ምክንያት ያለ ነገር አልተመዘገበም። ወይም ደግሞ አንዳንድ ወገኖች ደጋግመን ስለሰማነው እንደ ተራና ተርታ ነገር ልንመለከተውም አይገባም። ጌታችን ኢየሱስ ክርስቶስ ልክ ከውሃ ሲወጣ ሰማያት ተከፈቱ ይላል። ለመሆኑ ሰማያት የሚከፈት መስኮት ወይም በር አላቸው እንዴ? የላቸውም። ሰማያት ተከፈቱ ማለት በራሱ ምን ማለት ነው? ከዚህ በፊት ተሰውሮ የነበረው ሰማያዊ ምስጢር ተገለጠ ማለት ነው እንጂ እንደ መስኮት የሚከፈት እንደ መጋረጃ የሚቀደድ በር ወይም መስኮት ሰማያት የላቸውም። እንዲህ ሰማያት የተከፈቱለትስ ማን ነው? ለየትኛው ነቢይ ለየትኛው ጻድቅ ነው ሰማይ ተከፍቶ የሚታወቀው? በጣም ድንቅ ምስጢር መገለጡን የሚያሳይ ቃል ነው ሰማያት ተከፈቱ የሚለው። ለዘመናት ተሰውሮ የነበረው ምስጢር ተሸሽጎ የነበረው ሰማያዊ ነገር ተገለጠ ማለት ነው። ሰማያት ተከፈቱ ካለ በኋላ መንፈስ ቅዱስ በርግብ አምሳል መጣ ይላል። እንግዲህ መንፈስ ቅዱስ በርግብ አምሳል የሚመጣው ራሱን የቻለ አካል ያለው ማንነት ስላለው ነው። መቼም አካል የሌለው ነገር በሌላ ነገር አይመሰልም። እግዚአብሔርም በሰው አምሳል ለኢሳይያስ በንጉስ ለአብርሃም በሶስት ሰዎች ምሳሌ የተገለጠው ራሱን የቻለ አካልና ማንነት ስላለው ነው። የእግዚአብሔር መላእክትም እያንዳንዳቸው በተለያየ ሁኔታ ለብዙ ሰዎች ተገልጠዋል። ለምን? አካል ስላላቸው ነው። የሌለ ነገር የሆነ አካልን ይዞ መምጣት በፍጹም አይችልም። ስለዚህ መንፈስ ቅዱስ አካል ያለው ማንነት ስለሆነ በርግብ አምሳል መጣና በኢየሱስ ክርስቶስ ራስ ላይ ተቀመጠበት። እንግዲህ የሚጠመቀው ኢየሱስ ክርስቶስ አለ፣ እንደገና መንፈስ ቅዱስ በራሱ ላይ መጣ። ይሄ ከሆነ በኋላ ደግሞ ከሰማያት የምወደው ልጄ ይህ ነው እርሱን ስሙት የሚል ድምጽ መጣ። ይሄ ተሰውሮ የነበረው ሚስጥረ ሥላሴ በኢየሱስ ክርስቶስ ጥምቀት ግልጽና ገሃድ እንደሆነ ማሳያ ትልቅ መረጃ ነው። የተጠመቀው ኢየሱስ ክርስቶስ ነው፣ ወልድ ነው፣ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ሰው እንደሆነ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ጀምሮ ይናገራል። ቁጥር 1 ላይ ቃልም በመጀመሪያ ነበረ ብሎ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበር ይለውና ቁጥር 14 ላይ ቃልም ሥጋ ሆነ ይለዋል። ጸጋና እውነቱንም ተመልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው የሆነውን ክብሩን አየን ይላል። ቁጥር 18 ላይ ደግሞ መቼም እግዚአብሔርን ያየው አንድ ስንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከው ይላል። ስለዚህ ልጁ የተባለው በስጋ የተገለጠው ኢየሱስ ክርስቶስ ለመሆኑ ክርክር የሌለበት ነገር ነው። መጽሐፍ ቅዱስን ብንገልጠው ክርስቶስ የእግዚአብሔር ልጅ ተብሎ የተጠራበትን ራሱንም የእግዚአብሔር ልጅ ብሎ የጠራበትን እግዚአብሔር አባቴ ነው ያለበትን በጣም በርካታ መረጃዎች ማውጣት ይቻላል። ወልድ ወይም ልጅ ነው። ስለዚህ እርሱ እንደ ሰው ተገልጦ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ምን ሆነ? በ30 ዓመቱ ተጠመቀ። ሲጠመቅ ታየ። መንፈስ ቅዱስ በርግብ አምሳል ደግሞ መጣና በራሱ ላይ አረፈበት። ከሰማያት ደግሞ ድምፅ መጥቶ የምወደው ልጄ ይህ ነው እርሱን ስሙት አለ። ስለዚህ ሥላሴ በአካል ሶስት ሲሆኑ በመለኮት ግን አንድ መሆናቸውን በዚህ ሁኔታ ተገለጠ። አንድነታቸው በስራቸው ይታያል። ክርስቶስ ሲጠመቅ አብ ከሰማይ ሆኖ የምወደው ልጄ ይህ ነው እርሱን ስሙት አለ። መንፈስ ቅዱስ ደግሞ በርግብ አምሳል መጥቶ በላዩ ላይ አረፈ። አንድነታቸውን ይገልጣል። ይሄ ሶስት አካላት ደግሞ እንዳላቸው በግልጽ ተለያይተው ማለት ነው። የሚጠመቅ አለ፣ በርግብ አምሳል የተገለጠ አለ፣ ከሰማይ ሆኖ ደግሞ የሚናገር አለ። ስለዚህ ለዘመናት ተሰውሮ የነበረው ምስጢረ ሥላሴ በተለይ ደግሞ ለተራው ሕዝብ በግልጽ የታየበትን ሁኔታ እዚህ ጋር እናያለን፣ እዚህ ጋር እንገነዘባለን ማለት ነው። ይሄ የወንጌሉ መጀመሪያ ላይ እንዲህ ስዕላዊ በሆነ መንገድ የተገለጠውን ነገር የወንጌሉ መጨረሻ ላይ ጌታችን ኢየሱስ ክርስቶስ ከሞት ተነስቶ ደቀ መዛሙርቱን እስከ ዓለም ዳርቻ ሄደው ወንጌልን እንዲሰብኩ ሲነግራቸው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ምን አላቸው? እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው የሚል መመሪያና ተልእኮ ሲሰጣቸው እናያለን። ለምንድን ነው አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ብሎ ጌታ የተናገረው? ይህን መገንዘብና መረዳት ያስፈልጋል። ምክንያት አለው። ለምን በእግዚአብሔር ስም ብቻ አላለም? ወይም በአብ ብቻ ለምን አላለም? ወይም በያህዌ ስም ብቻ ለምን አላለም? ያለው በአብ በወልድ በመንፈስ ቅዱስ ስም፣ በአባት በልጅና በመንፈስ ቅዱስ ስም አጥምቋቸው ያለው በመጀመሪያ ጥምቀት ማለት ሰዎች ከእግዚአብሔር የሚወለዱበት ትልቅ ሚስጥር ነው። ትልቅ ሚስጥር። ሰው ደግሞ ሲወለድ መጠራት ያለበት በአባቱ ነው። ይሄ ምንም ክርክር የሌለው ነገር ነው፣ የታወቀ ነው። ስለዚህ ሰዎች በጥምቀት ከእግዚአብሔር ሲወለዱ በአባታቸው ስም ነው መጠመቅ ያለባቸው። አባታቸው ደግሞ አንዱ እግዚአብሔር ነው። ይሄ አንዱ እግዚአብሔር በአንድነቱ ውስጥ ልዩ ሶስትነት ስላለው ሶስትነቱም ደግሞ በአካል በስም በግብር ሲሆን የሶስትነት ስሙ ወይም የሶስቱ አካላት ስም አብ፣ ወልድ፣ መንፈስ ቅዱስ ስለሆነ ይህንን አመሳጥሮ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ ተናገረ። እነዚህ አብ፣ ወልድ፣ መንፈስ ቅዱስ ተብሎ ስማቸው የተጠራው እዚህ ጌታችን ኢየሱስ ክርስቶስ ራሱ ሲጠመቅ በተግባር ታይተዋል። አብ ከሰማይ ሆኖ የምወደው ልጄ ይህ ነው እርሱን ስሙት አለ። ወልድ በስጋ ተገልጦ በዮሐንስ እጅ እየተጠመቀ ነው። መንፈስ ቅዱስ ደግሞ በርግብ አምሳል መጥቶ በላዩ ላይ አርፏል። ስለዚህ እግዚአብሔር አንድ ሲሆን ልዩ ሶስትነት እንዳለው ወይም የስላሴ ምስጢር የሶስትነት ምስጢር በአዲስ ኪዳን በእንዲህ አይነት መልኩ በግልጥና በይፋ ታይቷል። እነዚህ ሁለት ጥቅሶች በጣም ብዙ ነገሮችን ስለጠቀለሉና በጣም ግልጥም ከመሆናቸው የተነሳ ሌላ መረጃ ሳያስፈልግ በሐዲስ ኪዳን የስላሴ አንድነትና ሶስትነት በይፋ እንደተገለጠ መናገርና ማስቀመጥ ይቻላል። ነገር ግን ተጨማሪ መረጃዎችን ከመጽሐፍ ቅዱስ ከአዲስ ኪዳን መጽሐፍት መስጠትና ማቅረብ ይቻላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ ስለ መንፈስ ቅዱስ ሊነግራቸው ሲፈልግ እንዲህ ብሏቸው ነበረ። ጌታ ምን አላቸው? ዳሩ ግን እኔ ከአብ ዘንድ እምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል፣ እናንተም ደግሞ ከመጀመሪያ ከኔ ጋር ኖራችኋልና ትመሰክራላችሁ ይላል። ጌታችን ኢየሱስ ክርስቶስ እንግዲህ ስለ መንፈስ ቅዱስ መምጣት፣ ስለ አጽናኙ መምጣት እየነገራቸው ነው። ለደቀ መዛሙርቱ እየነገራቸው ነው። እናንተ ምስክሮቼ ትሆናላችሁ ብሏቸዋል። ግን ደግሞ እነሱ የማያውቁት ሌላም ምስክር እንዳለ ሲገልጥላቸው ምን አለ? እኔ አለ ከአብ ዘንድ የምልክላችሁ አጽናኝ እርሱም የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል አለ። እንግዲህ ይሄን አጽናኝ ሙስሊሞች መሐመድ ነው ለማለት የሚሞክሩበት ሁኔታ አለ። እጅግ በጣም አስቂኝ ነው። ይህን አጽናኝ ግን መጽሐፉ ምን ብሎ ነው የሚያስቀምጠው? የእውነት መንፈስ፣ ሰው ነው አይልም፣ ስጋ ነው አይልም፣ የእውነት መንፈስ ብሎ ነው የሚያስቀምጠው። እኛ ርዕሳችን ዛሬ ይሄ አይደለም፣ የምናተኩረው ስላሴ ላይ ነው። ይሄ ጥቅስ ስላሴን ግልጽ አድርጎ ያስቀምጣል። ተናጋሪው ኢየሱስ ክርስቶስ ነው። ለደቀ መዛሙርቱ ቃል እየገባ ነው። ወልድ ማለት ነው። ምን አላቸው? እኔ ከአብ ዘንድ የምልክላችሁ። ከየት? ከአብ ዘንድ። አብ ማለት እግዚአብሔር አብ ወይንም ደግሞ አባቱ ማለት ነው። አባቱ ከአብ ዘንድ የምልክላችሁ አለ። ከአብ ዘንድ የምልክላችሁ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ አላቸው እርሱ ስለ እኔ ይመሰክራል። ስለዚህ ተናጋሪው ኢየሱስ ክርስቶስ አለ፣ ቃል እየገባ ያለው። እንደገና የሚመጣው አጽናኝ የእውነት መንፈስ የተባለው ከአብ የሚወጣው ደግሞ መንፈስ ቅዱስ አለ። እንደገና ደግሞ መንፈስ ቅዱስን የሚያወጣው አብ አለ። ሶስት አካላትን ኢየሱስ ክርስቶስ ራሱ ነገረን። ራሱ ወልድ ነው፣ አብ የእሱ አባት ነው፣ መንፈስ ቅዱስ ደግሞ ከአብ የሚወጣ ነው። እዚህ ላይ አንድ ተጨማሪ ነገር ማስቀመጥ መቻል አለብን። ካቶሊካውያን በአንድ ወቅት አሁንም እንዲህ የሚሉ አንዳንድ ክፍሎች አሉ። መንፈስ ቅዱስ ከአብና ከወልድ ነው የሚወጣው የሚል አስተምህሮ አላቸው። ይሄ ሚስጥረ ሥላሴን የሚያፋልስ ጥሩ ያልሆነ አመክንዮ ነው። መንፈስ ቅዱስ የሚወጣው ከአብ ነው። ልክ ወልድ ከአብ ብቻ እንደሚወለድ መንፈስ ቅዱስም ከአብ ብቻ ነው የሚወጣው፣ ከወልድ አይወጣም። ከወልድ የሚወጣ ከሆነማ ትንሽ አስቸጋሪ ነው። የሥላሴ አካላትን አራት ልናደርገው ነው። አብ አለ፣ ወልድ አለ፣ ከአብ የሚወጣው መንፈስ ቅዱስ አለ፣ ከወልድ የሚወጣው መንፈስ ቅዱስ አለ ልንል ነው። አይ ደግሞ ከአብና ከወልድ የሚወጡ ሁለቱ መንፈስ ቅዱሶች መርጅ አረጉ፣ ተዋሃዱ፣ ተጣበቁ ማለት ደግሞ ትርጉም የማይሰጥ ለእግዚአብሔርም ሊነገር የማይገባ ንግግር ነው። ጌታችን ኢየሱስ ክርስቶስ ግን መንፈስ ቅዱስን ከአብ የሚወጣ ብሎ ዘግቶታል። ከአብ ብቻ እንደሚወጣ። ይሄ ስለ ኩነታት ወይም ደግሞ ስለ አካል ሶስትነት በምንመጣበት ጊዜ በዝርዝር የምንመለከተው ነገር ይሆናል። ስለዚህ ጌታችን ኢየሱስ ክርስቶስ እዚህ ጥቅስ ላይ ሶስት አካላት እንዳሉ ግልጽ አድርጎ አስቀምጦልናል። እንዲህ ያሉ አነጋገሮች በጣም ብዙ ቦታ ላይ ማግኘት እንችላለን። ለምሳሌ የሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መልአኩ ቅዱስ ገብርኤል ድንግል ማርያምን ሲያበስራት መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ የሚወለደው ቅዱሱ የእግዚአብሔር ልጅ እንደሚባል በእርሷ ላይ መጥቶ ደግሞ የሚጸልላትና የሚገርዳት መንፈስ ቅዱስ እንደሆነ ያ የሚወለደው አባት ደግሞ እግዚአብሔር ተብሎ የተገለጠው አብ እንደሆነ ግልጽ አድርጎ አስቀምጦልናል። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እስከ 17 ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ብሎ ሶስት አካላት እንዳሉ አስቀምጦልናል። ማማ ተናጋሪው ኢየሱስ ክርስቶስ፣ ከዛ ደግሞ አብ፣ ቀጥሎ ደግሞ ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል የተባለው መንፈስ ቅዱስ። እነዚህ አነጋገሮች በግልጥ በአዲስ ኪዳን መጽሐፍት ውስጥ እግዚአብሔር አንድ ሲሆን የአካል ሶስትነት እንዳለው የሚያመለክቱ ነገሮች ናቸው። ሐዋርያው ቅዱስ ጳውሎስ ሲመርቅ ወይም ደግሞ መልእክቱን ሲጠቀልል በአብዛኛው ይናገር የነበረው በሥላሴ ስም ነበር። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ ምን ብሎ ተናግሯል? የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም አንድነት ከሁላችሁ ጋር ይሁን በማለት በሥላሴ ስም ሲማርክ ሲባርክ እናየዋለን። የጌታችን የኢየሱስ ክርስቶስ ጸጋ ብሎ ኢየሱስ ክርስቶስ ብሎ ወልድን ጠቀሰ። የእግዚአብሔር ፍቅር ብሎ እግዚአብሔር ብሎ አብን ጠቀሰ። የመንፈስ ቅዱስ አንድነት ብሎ መንፈስ ቅዱስን ጠቀሰ። ከሁላችሁ ጋር ይሁን። ስለዚህ ለአንድ ሰው የሚያስፈልገው ልዩ ሶስትነት ያለው የእግዚአብሔር ቸርነትና ጸጋ መሆኑን ያመለከተው የክርስቶስ ጸጋ፣ የእግዚአብሔር አብ ፍቅርና የመንፈስ ቅዱስ አንድነት። አንዱን እግዚአብሔር በሶስት የተለያዩ አካላት እንዳሉት ለመግለጥ ፈልጎ በእንዲህ አይነት መልኩ እንደተናገረና እንደገለጠ እናያለን። የብሉይ ኪዳን መጽሐፍትን ሚስጥረ ሥላሴን በተመለከተ የሰጡንን መረጃዎች ስናጠና ትንቢተ ኢሳይያስ ምዕራፍ 6 ላይ ነቢዩ ኢሳይያስ እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ ሲያየው ሱራፌል የሚባሉ መልአክ ምን እያሉ ያመሰግኑ ነበር ብለናል? ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ የተነሳ ተመልታለች እያሉ ያመሰግኑ ነበር ብለናል። ሶስት ጊዜ ቅዱስ ማለታቸው እግዚአብሔር አንድ ሲሆን ቃሉ ቅዱስ የሚለው አንድ ቃል ነው። የእግዚአብሔርን አንድነት ሶስት ጊዜ ደጋግሞ ማለታቸው ደግሞ ሶስትነቱን አንዱ ቅዱስ ለአብ፣ አንዱ ቅዱስ ለወልድ፣ አንዱ ቅዱስ ለመንፈስ ቅዱስ እንደሆነ አይተን ነበር። ይህንኑ አገላለጥ የዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ እንዲህ ተብሎ ተጽፎ እናነባለን። ቅዱስ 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 የነበረውና ያለው የሚመጣው ተብሎ ተገልጿል። ለምንድን ነው እዚህም ላይ ከፍ ብሎ 4 ጊዜ ዝቅ ብሎ 2 ጊዜ ቅዱስ ያልተባለው? አለ ምክንያት አይደለም። እንኳን እግዚአብሔር ቀርቶ ሰው እንኳን አለ ምክንያት ምንም ነገር አያደርግም። ስለዚህ ቃሉ አንድ መሆኑ ልዩ ማለት ነው። ልዩ ነው እግዚአብሔር አንድነቱን ይገልጣል። ሶስት ጊዜ ያው ቃል መደጋገሙ ደግሞ ሶስቱነትን ይገልጣል። እንዲህ ያሉ መረጃዎችን በአዲስ ኪዳን መጽሐፍት በጣም በብዛት ማውጣት የምንችልበት አግባብ አለ። ራሱ መድኃኒታችን ኢየሱስ ክርስቶስ ምን ብሎ ተናግሯል? በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ብሎ ቃሉን የሚጠብቀውን ክርስቶስ እንደሚወደው አብም እንደሚወደው ወደ እርሱ እንደሚመጡና መኖሪያ እንደሚያደርጉ በሁለት አንቀጽ በብዙ አንቀጽ ተገልጧል። እንግዲህ አብና ወልድን የጠቀሰው የሥላሴ ሁለት አካላት በመሆናቸው ነው። ሐዋርያው ቅዱስ ጳውሎስ ደግሞ በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16 ላይ ምን አለ? ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለም መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት በበጎም ስራና በቃል ሁሉ ያጽናችሁ ያጽኗችሁ ብሎ ሲመርቅ እናያለን። እንግዲህ ተመልከቱ፣ ሁለቱም የአምላክነት ማዕረግ ተሰጥቷቸው የሁሉን ቻይነት ስልጣን እንዳላቸው በሚገልጥ መልኩ የጌታችን የኢየሱስ ክርስቶስ ጸጋና የእግዚአብሔር አባታችን ምን ልባችሁን ያጽናኑት፣ ልክ በብዙ ቁጥር በበጎ ስራና በቃል ሁሉ ያጽኗችሁ በማለት በብዙ ቁጥር ሲመርቅ እናየዋለን። እንዲህ ያሉ ነገሮች የሥላሴን አንድነትና ሶስትነት ከመግለጥ ውጪ ሌላ አማራጭ የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስለ ኢየሱስ ክርስቶስ ቀዳማዊ ማንነት ሲናገር በጣም በሚያስገርም ሁኔታ ስለ ሥላሴ ሶስትነት ገልጧል። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን አለ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም በእግዚአብሔር ነበረ፣ ይህም በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ ይገልጣል። እንግዲህ አላስፈላጊ የቃላት ድግግሞሽ እንኳን በእግዚአብሔር ቀርቶ ጥሩ ጸሐፊ ነኝ በሚል እንደው የስነ ጽሁፍ ሰው እንኳን የማይሞከር ነገር ነው፣ አሰልቺ ነው ተብሎ ይተዋል። እነዚህ ድግግሞሽ ግን አጽንኦት ለመስጠት የተነገሩ ሳይሆኑ የሥላሴ ሚስጥር ለመግለጽ የተጠቀመበት ንግግር ነው። በመጀመሪያ ቃል ነበር አለ። እንግዲህ ቁጥር 14 ላይ ቃል ሥጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ብሎ እንዴት ሰው እንደሆነ እንዴት በሥጋ እንደተገለጠ ይነግረናል።
ግን በስጋ ተገልጦ ከዛ በኋላ ያለውን ታሪኩን ከመዘርዘሩ በፊት ዳራውን፣ background ኡን፣ አስቀድሞ ያለውን ነገር ለመግለጽ ቀድሞ የነበረው ማንነት መግለጥ አስፈላጊ ሆኖ አገኘውና በመጀመሪያ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር። ዘንድ ማለት ጋር ማለት ነው። እንግሊዘኛው ላይ with God ነው የሚለው። ከእግዚአብሔር ጋር ነበር። ይሄ እግዚአብሔር የተባለው ማን ነው? አብ ነው። ከእርሱ ጋር ነበር የተባለለት ደግሞ ቃል ነው። አካላዊ ቃል ወልድ፣ በኋላ በስጋ ተገልጦ ኢየሱስ ክርስቶስ የተባለው ወይም የእግዚአብሔር አብ ልጅ እርሱ ነው ቃል የተባለው። ከእግዚአብሔር ጋር ነበር የተባለው ከእግዚአብሔር አብ ጋር ነበር። ከዛ እንዲህ ብሎ አልቆመም። ቃልም እግዚአብሔር ነበር አለ። ይህ ከእግዚአብሔር ጋር ነበረ የተባለው ቃል ከእግዚአብሔር ጋር የነበረ ብቻ ሳይሆን እሱ ራሱ ምንድነው አለ? እግዚአብሔር ነበረ። እግዚአብሔር ነበር አለ። ቀጠለና ሰለሰ ሶስተኛ፣ ይህም በመጀመሪያ ከእግዚአብሔር ዘንድ ነበር ይላል። መልሶ መቼም ከእግዚአብሔር አብ ጋር ነበረ ለማለት አይደለም። ምን ያስደግመዋል? በሶስተኛ ደረጃ የመጣው እግዚአብሔር መንፈስ ቅዱስን ነው። ከእግዚአብሔር መንፈስ ቅዱስ ጋር ነበረ ለማለት ይህም በመጀመሪያ ከእግዚአብሔር ዘንድ ነበረ ብሎ ለሶስተኛ ጊዜ ተናገረ። ይሄ ግልጽ የሆነ የሚስጥረ ሥላሴ ትምህርት ነው። እግዚአብሔር የሚለው የመለኮት ስም ስለሆነ ሶስቱም አካላት ይጠቀሙበታል። አብም እግዚአብሔር ተብሎ ይጠራል፣ ወልድም እግዚአብሔር ተብሎ ይጠራል፣ መንፈስ ቅዱስም እግዚአብሔር ተብሎ ይጠራል። መለኮታዊ አንድነታቸውን ለማሳየት እግዚአብሔር በሚለው ስም ሲጠራ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ብሎ አስቀመጠልን። ከዛ በኋላ ማንነቱን፣ ባህሪውን፣ መለኮታዊ ባህሪውን ሲገልጥ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም እያለ ይዘረዝረዋል። ስለዚህ ከዚህ የምንገነዘበው ነገር ምንድነው? በሐዲስ ኪዳን መጽሐፍት ውስጥ የሥላሴ ምስጢር እግዚአብሔር አንድ ሲሆን ልዩ ሶስትነት እንዳለው በተብራራ ሁኔታ ተዘርዝሮ እንደተቀመጠ እናያለን። ከነዚህ በተጨማሪ ማለት ነው የዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 11 ብናነብ፣ ሐዋርያት ሥራ ምዕራፍ 7 ቁጥር 55 ብናነብ፣ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ ብናነብ፣ ዮሐንስ ራእይ ምዕራፍ 14 ከቁጥር 1 እስከ 2 ብናነብ ስለ ምስጢረ ሥላሴ እግዚአብሔር አንድ ሲሆን ልዩ ሶስትነት እንዳለው የሚገልጡ የሐዲስ ኪዳን መረጃዎች ሆነው እናገኛቸዋለን ማለት ነው። ስለዚህ በሐዲስ ኪዳን መጻሕፍት ተሰውሮ የነበረው የተገለጠበት፣ የእግዚአብሔር አንድነትና ሶስትነት ገሃድ የወጣበት የእውቀት የመገለጥ የብርሃን ዘመን እንደሆነ ከዚህ እንገነዘባለን ማለት ነው። እንግዲህ በዘመነ አዲስ ኪዳን ሐዋርያት የእነሱን ደቀ መዛሙርት ተክተው እንዳለፉ እናውቃለን። እንግዲህ ታሪክንና ዘመንን ስናጠና ሁሉም ሰው አረፍተ ዘመን ይገተዋል። ደቀ መዛሙርት እያፈሩ እነርሱ ያልፋሉ፣ እነርሱ ያልፋሉ። ስለዚህ ከሐዋርያት ቀጥሎ ደግሞ ሐዋርያን አበው የሚባሉ በእነሱ እግር ደግሞ ሌሎች እየተተኩ በቅብብል ነው ቤተክርስቲያን እዚህ ዘመን የደረሰችው። ስለዚህ ከሐዋርያት ቀጥሎ ባሉት ዘመናት የቤተክርስቲያን ሊቃውንት ተነስተዋል። እነዚህ የቤተክርስቲያን ሊቃውንት በጽሁፍ፣ በቃል፣ በትውፊት ከሐዋርያት ጀምሮ ሲተላለፍ የመጣውን የክርስትና አስተምህሮ የበለጠ አስፋፍተውታል። እነዚህ ሊቃውንት ታዲያ የራሳቸውን መጽሐፍት ጽፈዋል። በቤተ ክርስቲያናችን ውስጥ ሃይማኖት አበው የሚባለው መጽሐፍ ወይም የሊቃውንት መጽሐፍ ተብሎ ይጠራል። በቤተ ክርስቲያናችን ውስጥ በመጽሐፍተ ትርጓሜ አራት መጽሐፍት የተማረ ሰው አራት አይና ተብሎ ይጠራል። በጣም ረዥም ዘመን ይወስዳል። አራት አይና ሊቅ ነው ተብሎ ይጠራል። እነዚህ አራት መጽሐፍት ምንድን ናቸው? አንደኛው ብሉይ ኪዳን፣ ሁለተኛው አዲስ ኪዳን፣ ሶስተኛው መጽሐፍተ ሊቃውንት፣ አራተኛው መጽሐፈ መነኮሳት ነው። የእነዚህን ትርጉም በደንብ አብጠርጥሮ የተረዳና የተማረ ሊቅ የመጽሐፍ መምህር ይባላል። እንግዲህ የመጽሐፍት መምህር ሐዲስ ኪዳንን ብቻ አጥንቶ የሐዲስ ኪዳን መምህር ወይም መጋቤ ሐዲስ የሚባል ይኖራል። የብሉይ ኪዳንን ትርጓሜ ብቻ አጥንቶ መጋቤ ብሉይ የሚባል ይኖራል። ግን አራቱንም ያጠነቀቀ አራት አይና ሊቅ ይባላል። ሊቀ ሊቃውንት የሚል ማዕረግ ይሰጠዋል።
ከነዚህ በጣም ወሳኝ መጽሐፍቶች ውስጥ ከመጽሐፍ ቅዱስ ከአዲስ ኪዳንና ከብሉይ ኪዳን ቀጥሎ መጽሐፍተ ሊቃውንት በጣም ትልቁን ስፍራ ይወስዳሉ። በዘመንም ከሐዋርያት ቀጥሎ ባሉት ዘመናት የተነሱ ቀደምት አበው ናቸው። በቤተ ክርስቲያን ታሪክም በጣም ብዙ መስዋዕትነት የከፈሉ፣ በእውቀት የተራቀቁ፣ በእግዚአብሔር መንፈስ የተመሩ ብዙ ትልልቅ የቤተ ክርስቲያን አባቶች የተናገሩት የጻፉት ስለሆነ ነው። እና ከነዚህ ከመጽሐፍተ ሊቃውንት ወይም ከሃይማኖት አበው ስለ ሥላሴ በጣም ብዙ መረጃ መጥቀስ ይቻላል። እንግዲህ ሚስጥረ ሥላሴ ስንል እንዲሁ ከምድር ታፍሶ አይደለም። መጽሐፍ ቅዱሳዊ መረጃ ከብሉይና ከሐዲስ አስቀምጠናል። ከሐዋርያት ቀጥሎ የተነሱ ሊቃውንት አባቶች ደግሞ ግልጥ ባለ መልኩ አራቀውና አብራርተው፣ ምክንያቱም በኋላ መናፍቃን እየተነሱ ነገሮች በዝርዝር እንዲተነተኑ የግድ ስለሆነ የተተነተነበት በጣም በርካታ መረጃዎችን እናያለን። እና በቤተ ክርስቲያናችን ሃይማኖት አበው የሚባለው ወይም የሊቃውንት መጻሕፍት በሚባለው ውስጥ ያሉ የቤተ ክርስቲያን አባቶች ስለ ሥላሴ በዝርዝር በጣም ብዙ ነገር ተናግረው እናያለን። ከእነዚህ ውስጥ የተወሰኑትን ያህል ለመጥቀስ ሳዊሮስ ዘአንጾኪያ የሚባል የቤተ ክርስቲያን አባት በዚህ መጽሐፍ ላይ ምን አለ? ስለ ሥላሴ ሲናገር እንዲህ አለ። ሶስቱ አካላት በክብር በመልክ ፍጹማን ናቸው። ሶስቱ ገጻት በክብር በብርሃን አንድ ናቸው። በባህሪ አንድ ናቸው። በመስገድ አንድ ናቸው። በስልጣን አንድ ናቸው። በጌትነት አንድ ናቸው። በመለኮት አንድ ናቸው። በመመስገን አንድ ናቸው። የታመኑ ሰዎች እንደሚያምኑት በሶስቱ አካላት መገዛዛት፣ መታጠቅ፣ መፍታት የለም። በማዕረገ መለኮት አንዱ ካንዱ አይበልጥም። አንዱ አንዱን እንደ መልእክተኛ በስልጣኑ አያዘውም። በአንድ መለኮት ክብር በአገዛዝ የሁሉ ፈጣሪ ገንዘብ በሚሆን በባህሪ ዕውቀት አንድ ናቸው እንጂ ሲል ተናግሯል። ሃይማኖት አበው ገጽ 357 ላይ እንግዲህ ሲጀምር ምን አለ? ሶስቱ አካላት ብሎ አብ ወልድ መንፈስ ቅዱስ እንዴት በመልክ በገጽ የተለያዩ እንደሆኑ ነገር ግን ፍጹም በክብር በመስገድ በብርሃን በስልጣን በባህሪ እንዴት አንድ እንደሆኑ በዝርዝር የገለጠበትን ሁኔታ እናያለን። ኤጲፋኒዎስ የተባለው የቤተ ክርስቲያናችን ዝነኛ አባት ደግሞ ሃይማኖት አበው ዘኤጲፋኒዎስ በሚባለው የመጽሐፉ ክፍል ላይ ገጽ 171 ላይ እንደዚህ አለ። የባህሪ አምላክ አብን በተለየ አካሉ አንድ እንደሆነ እናውቃለን። የባህሪ አምላክ ወልድን በተለየ አካሉ አንድ እንደሆነ እናውቃለን። የባህሪ አምላክ መንፈስ ቅዱስንም በተለየ አካሉ አንድ እንደሆነ እናውቃለን። እኒህ ሶስቱ አካላት የተፈጠሩ አይደሉም። በዚህ ጊዜ ተገኙ፣ በዚህ ጊዜ ያለፋሉ መባል የለባቸውም። አይለወጡም፣ አይናወጡም ብሎ ተናገረ። እንግዲህ ሶስቱ አካላት ብሎ ምን አይነት ባህሪ ምን አይነት የአካል መለየት እንዳለባቸው በግልጽ ተናግሮ ፈጽሞ እንደማይለወጡና እንደማይናወጡ አስቀመጠ። ዮሐንስ ዘአንጾኪያ የተባለውም የቤተ ክርስቲያን አባት እንዲህ አለ። በእውነተኛ መልክ ፍጹማን የሚሆኑ ሶስቱ አካላት ሶስቱ ገጻት እነዚህ ናቸው። እነዚህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሁለተኛው ከአንደኛው በኋላ ሶስተኛውም ከሁለተኛው በኋላ ተገኘ አይባልም። ወልድን የወለደ አብ ነው። ወልድም ከቀን ከዘመን አስቀድሞ ከእርሱ ተወለደ፣ መንፈስ ቅዱስም ከአብ ሰረጸ በማለት ተናግሯል። ሃይማኖተ አበው ዘዮሐንስ ገጽ 463 ላይ። አትናቴዎስ የተባለው አርዮስን ያሳፈረው የእስክንድሪያ 20ኛው ሊቀ ጳጳስ የቤተ ክርስቲያናችን ዝነኛ አባት ደግሞ በዚሁ መጽሐፍ ላይ ምን አለ? መለኮት አንድ መሆኑን በሚገባ እንወቅ፣ በሶስቱ አካላት እንመን፣ የሶስቱ አካላት መለኮት አንድ መሆኑን ፈጽመን አንካድ በማለት ግልጽ አድርጎ አስቀምጦታል። ሃይማኖት አበው ዘአትናቴዎስ ምዕራፍ 32 ላይ ቅዱስ ባስልዮስ ዘአንጾኪያ ደግሞ እኔ እግዚአብሔር ባልኩ ጊዜ የምናገረው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው በማለት አስቀምጦታል። እንግዲህ መጽሐፉ በጣም ትልቅ ነው። በጣም ብዙ ነገር ይዘረዝራል። አብዛኛው ደግሞ የነገረ መለኮትን ነው የሚያወራው። በጣም በጣት የሚቆጠሩ ጥቂት መረጃዎችን ለማሳያነት ያህል በዚህ መልክ አቅርበናል። ስለዚህ ሥላሴ በብሉይ ኪዳን ምን አይነት መረጃና ፍንጭ እንደተቀመጠ አይተናል። በሐዲስ ኪዳን ደግሞ ምን ያህል እንደተገለጠ፣ በሊቃውንት መጻሕፍት ደግሞ በጣም በተገለጸ መልኩ ምን ያህል እንደተብራራ በእንዲህ አይነት መልኩ እናያለን። ስለዚህም የሥላሴ አንድነትና ሶስትነት በሐዲስ ኪዳን መጻሕፍት በሊቃውንት መጽሐፍት ከብዙ በጥቂቱ ይህንን ይመስላል ማለት ነው። እግዚአብሔር እንደረዳን መጠን በሚቀጥለው በሶስተኛው ክፍል ደግሞ የሥላሴ ሶስትነትና አንድነት ስንል እንዴት ነው? የአካል ሶስትነት፣ የስም ሶስትነት፣ የግብር ሶስትነት፣ የኩነት ሶስትነት የሚባሉ ነገሮች አሉ። እነዚህን እንደ እግዚአብሔር ፍቃድ እንዘረዝራለን። በቀጣይ ደግሞ ሌሎች ነጥቦችን ሥላሴን በምሳሌ የምናስረዳበትን ነጥቦችን እንደ እግዚአብሔር ፍቃድ እንመለከታለን ማለት ነው። አምላካችን እግዚአብሔር ስላስተማረን ጥበብንና ሚስጥርን ስለገለጠልን ክብርና ምስጋና ለስሙ ይሁን።